አባይ ንጉሶች ሚዲያ መስራችና ምክትል ስራ አስኪያጅ ዛሂድ ዘይዳን እዚህ እንግዳችን አድርገን ጋብዘናቸዋል። ስለመጡልን ከልብ እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
መልካም፣ በድጋሚ እናመሰግናለን። ቀዳሚው ጥያቄያችን እያነሳን ነበር። አሁን ታላቁ የኢትዮጵያ ህዳሴ ግድብ መስከረም ላይ እንደሚመረቅ ተገልጿል። ከዚህ አኳያ ደግሞ ይሄ ግድብ የኢትዮጵያውያን የትብብር የአንድነት ውጤት መሆኑን ለዓለም ማሳወቅ ያስፈልጋል። በዚህ ረገድ ምንድነው መሰራት ያለበት ይላሉ?
ያው እንደ መጀመሪያው ህዳሴ ግድብ ሲባል እኛ እንደ ዲጂታል ዲፕሎማሲ፣ እንደ Kings of አባይ ህዳሴ ግድብን የምንወስደው ልክ እንደ አድዋችን ነው። አድዋ የድሮ የአባቶቻችንና የአያቶቻችን ታሪክ ሆነዋል። አሁን ግን የህዳሴ ግድብ የመላ ኢትዮጵያን አገር ውስጥም ያለው፣ አገር ውጭም ያለው፣ በተለየ ዘርፎችም ያሉት እንደ አድዋ ወጥሮ ይዞት በጣም ብዙ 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 ህዳሴ ግድብ ሚና ላይ የተጫወቱ ነው ያሉት። እንዳነበብሽልን እህታችን በተለያየ አይነት ነገር በተገመተው ብሩን በላይም I think እንደመጣ ነው ብሩን። ይሄ ማህበረሰቡ የሚያሳየው አገር ውስጥም ያለው አገር ውጭም ያለው ከእለት ከእለት የሚበላው እንጀራውን ከመቀነቷ ላይ ያሰረችው እናት ወይ እህታችን አውጥታ እንደምትሰጥ ወደ ኋላ እንደማይል ነው ህዳሴ ግድብ። ምክንያቱም ህዳሴ ግድብ ስናየው ለኢትዮጵያኖች አንድ ትልቅ ያላቸው ህልም ነው። በቃ እንደምናየው ህዳሴ ግድብ በፊት ያለ ኢትዮጵያና ኢትዮጵያኖችና ህዳሴ ግድብ በኋላ የሚመጣ ወደፊት ኢትዮጵያና ኢትዮጵያኖች እጅግ ትልቅ ህልም ስለሆነ ኢትዮጵያኖች ለዚህ ወደ ኋላ አይሉም እና በተለያየ ዘርፍ ሁሉም በተለያየ አይነት angle በተለያየ አይነት ሙያው ይሄ ላይ ተሳትፎም እንደ ወደ ኋላ እንደማይል እኛ እንደ Kings of አባይና እንደ ዲጂታል ዲፕሎማሲ በጣም እርግጠኛ ነን።
እንግዲህ ሌላኛው ጉዳይ በዚህ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት ውስጥ የሁሉም ኢትዮጵያውያን በጣም ትልቅ ነበረ። በተለያዩ የዓለም ሀገራት የሚኖሩ ትውልደ ኢትዮጵያውያን ዲያስፖራዎችም የነበራቸው ተሳትፎ በጣም ትልቅ ነበር እና በዚህ ሂደት ውስጥ የእነሱም አሻራ እንዳለበት መግለጽ እንችላለን። በተለይ "It's my dam" ወይም ደግሞ ግድቡ የኔ ነው የሚል ንቅናቄ ነበረ በአንድ ወቅት ላይ። አሁንም የዲያስፖራውን ብቻ ሳይሆን የሁሉንም ኢትዮጵያውያን ተሳትፎ ይፈልጋል እና ከዚህ አንጻር በተለይ ከኢትዮጵያውያን ምን ይጠበቃል? እንዴት ነው ይህንን ድጋፍ ማስቀጠል ያለብን?
ያው የሚጠበቀው በኢትዮጵያኖች ግድቡ ሲባል ለአሁኑ ያለ ኢትዮጵያና ለወደፊት ብትመጣ ኢትዮጵያ ቀጣይነት ነው። እንዳልኩት ኢትዮጵያ ግድብ፣ ህዳሴ ግድብ ወይ GERD እንደምንለው ለኢትዮጵያ ትልቁ ኮማ ነው። ለዛ ሁሉም ተረባርቦ እንደሚሰራ አሁንም ቀጥሎ ቢሰሩት ያለው ስራውን ለ next ወይ ለቀጣይ ትውልድም አስተላልፎ ለቀጣይ ትውልድም ምን ማለት ነው ህዳሴ ግድብ። ለምሳሌ እኛ በአጭሩ በአንድ ባለን ተሞክሮ በ Kings of አባይ አንድ ወላጅ ደውላ ከአውስትራሊያ እኛ የብር ስብስብ ስናደርግ 1.1 ሚሊዮን ዶላር በላይ በ3 ሳምንት ስንሰበስብ ዲያስፖራው ከኪሱ አውጥቶ ሲሰጠን አንዷ ወላጅ ተነስታ ስለ ናይል፣ እኛ ናይል አናቅም፣ ስለ ግድብና ስለ አባይ ነው የምናወራው ስንላት፣ አይ ልጄ አውስትራሊያ ላይ ነው ያለችው፣ ግን ልጄ ስለ አባይ ስታወራ አባይ የኛ ነው ስትል እና በጥያቄና መልሷ ፈተናው ላይ ስትመልስ ራሱ ትክክል እንዳልሆነች ተመለሰላት። ከዛ በኋላ እንኳን ለኢትዮጵያኖች ይልቅ እዛ የተወለዱ ኢትዮጵያኖች ሳይሆን ከነ መምህሯ ምን ማለት ነው አባይ፣ ምን ማለት ነው ህዳሴ ግድብ ለመስተላለፍ ቻለች እና መምህሯ ራሱ በእኛ ሚዲያ ላይ በ Kings of አባይ ላይ ቀርባ የወንድሜ ኡስታዝ ጀማል በሺር ጋር በነበረው ገብታ ራሱ ሀሳቧን idea ዋን አቅርባ ሀሳቧን አቅርባ እንደዚህ አልመሰለኝ ማለት ይሄ የው ህዳሴ ግድብ እንኳን ለኛ ለኢትዮጵያኖችና ለትውልድ ኢትዮጵያኖችን ሳይሆን ለሌላው ዜጋውም ራሱ ሀሳቡና information ኑ ያወጣ ነው። Just ልክ እንደዛ አይነት ነገሮችን ብናየው ህዳሴ ግድብ ስንል እኛ ኢትዮጵያኖችን አልፎ በአረበኛና በእንግሊዝኛ ነው፣ በአረበኛና በአማርኛ ነው ፕሮግራም ያለን። በአረበኛ ዘርፋችን ራሱ ህዳሴ ግድብ ሀሳቡን በትክክል ከኢትዮጵያኖችና ትውልድ ኢትዮጵያኖችና ንክኪ ባላቸውም አልፎ እኛ የሚሟገትን የነበሩ ሰዎች ጋር አንድ ኩዌታዊ አቡ ሙባረክ ሚል $1000 ከራሱ አውጥቶ የሰጠንም አለ። በየቺ 1.1 ሚሊዮን ዶላር ስብስብ ነው። ይሄ ነው ህዳሴ ግድብ እና መላ ኢትዮጵያኖች እንደዚህ ተረባርቦ ልክ አሁን ህዳሴ ግድብን ከሰራን በኋላ እንደ ዲጂታል ዲፕሎማሲ team ኦች አሉን። ዋናው አሁን ግን እኔ እንደ focus ማድረግ ያለብን የምንለው በ AI ነገር ወይ information intelligent እንደሚለው ነገር፣ ምክንያቱም አሁን ስለ ህዳሴ ግድብ ወይ ስለ ግድብ ወይ ስለ አባይ ስናወራ automatically ግብጽ ነው የሚያወጣው። ምክንያቱም ህዳሴ ግድብ ሲወራ ወይ ናይል ሲወራ ወይ AI ሲመጣ AI just backbone ኑ ላይ ያለው እኛ እንደምንለው የ information warehouse ነገር አለ። የ information warehouse መሺ ነው። አብዛኛው ሰው አሁን እኛ ኢትዮጵያኖች ስለ ግድብና ስለ አባይ እንጽፋለን።
ግን ግብጾች ምን ያህል እንደሚጽፉ ያሳያል። ስለ ህዳሴ ግድብ ስንወራ automatically ወይ ስለ ህዳሴ ግድብ ሲወራ መጥፎ side ኡ ብቻ ነው የሚያወጣው። እሱም ሌላ ወንድማሞቻችን የምንላቸው እኛ በጻፉት ነገር ነው። ልክ እንደዛው እኛ ብንጽፍና ውጭ ያለ ትውልድ ኢትዮጵያውያን ውጭ ያሉ ስለ ህዳሴ ግድብ፣ ስለ ናይል ቢጽፉ algorithm search አድርጎት ሰው ሁሉ እንዲመጣውና ትክክለኛ information የኢትዮጵያን ሊያወጣልን ይችላል።
ከዚህ አኳያ ስለዚህ ከዲጂታል ዲፕሎማሲና የዲጂታል ሚዲያ ተዋናያኑ ምንድን ነው የሚጠበቀው ማለት ነው የቤት ስራው?
የቤት ስራው አሁን እንዳረገው እኛ almost ይሄ ዘርፍ ላይ 14 ዓመታችን ነው ያለንበትም ነው። በጣም እጅግ በደስታ ነው። ባለፈውም ክቡር ጠቅላይ ሚኒስትር ጋር ስንገናኝም አሁን በፊትም በኤሌክትሪክ በ energy መጀመሪያ ሁለት ተርባይን በመስራታቸው ጊዜ እንዳለው organize ያልሆኑ ራሳቸው organize አድርጎ በተለያየ ሀገር ያሉ እንደሰሩት እንደሚባለው ልክ እኛ አንድ team ነው በአረብኛ ልክ እንደተነሳ በእንግሊዝኛ ከኛ በላይ 10 እጥፍ የሚሻል አለ። በ Spanish ወይ በላቲን ቋንቋ ያለው አለ። ይሄ ሁሉ information እንድናስተላልፍ ነው። ሌላው የሀገር ውስጥ ላይ ያሉ ሰዎች፣ እኛ አሁን አብዛኛችን ያሉ ሰዎች ትውልድ ኢትዮጵያ ናቸው ወይ ከሌላ ሀገር የተወለድን። ኢትዮጵያ ውስጥ ያሉ ሰዎች ከኛ በላይ 10 እጥፍ intelligent የሆኑ ልጆች አሉ። Just እነሱን እንዴት ነው የምንንከባከባቸውና እንዴት ነው information የምንሰጣቸው? በአረበኛ ቋንቋ ይሁን በመማር ማስተማር ትምህርት ከትምህርት ቤቶች ጀምሮ በእንግሊዝኛም ይሁን በተለያየ ዓለም ቋንቋ ስለሆነ፣ ምክንያቱም ጂኦፖለቲክሳችን ራሱ ስለሚያስገድደን ይሄ issue ን internationalize ስለምናደርገው።
ልክ ነው።
የአባይ ንጉሶች ሚዲያ መስራችና ምክትል ስራ አስኪያጅ ዛሂድ ዘይዳን ስለሰጡን ማብራሪያ፣ ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም ምሽት።
እኔም እጅግ በጣም
አመሰግናለሁ።
አመሰግናለሁ።